ሰላም ሰላም፣ እንዴት ናችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት ቀን በሰላም አደረሳችሁ። ዛሬ እንግዲህ እንዴት አድርጌ ከባለቤቴና ከልጆቼ ጋር በዓል እንደማሳልፍ አሳያችኋለሁኝ። መጀመሪያ እንግዲህ ያው ከልብሳችን ነው የጀመርኩት። እንደምታዩት ይሄ ቆንጆ ያማረ የአበሻ ልብስ ለብሰን ነው ዛሬ አብረን የምናሳልፈው ማለት ነው። የኔም እንደምታዩት ይሄንን ይመስላል። ያው ቤት ውስጥ ስለሆንኩኝ እንዲመቸኝ ቀለል ባለች ሳንዳልና ቀለል ባለ ጌጣጌጥ ነው እንግዲህ ልብሴን የማደርገው። እንዲሁም ደግሞ ቆንጆ ሽቶ አለኝ እዚህ ጋር። ስለዚህ በዚህ ነው ማለት ነው በዓልን የምንጀምረው። ያው እንደ ሀገር ቤት ባይሆንም በተቻለን አቅም ደግሞ ከልጆቻችን ጋር ከቤተሰብ ጋር ሞቅ ሞቅ እናደርገዋለን ማለት ነው። እንደምታዩት ይሄንን እንግዲህ የገና decor ኤን ባለፈው አሳይቻችሁ ነበር። የባለፈው ቪዲዮ ላይ ብዙዎቻችሁ ወዳችሁታል። እንደምታዩት መብራቱን ምናምን አበራና እንግዲህ ቤቱን ያው ሞቅ ሞቅ አደርገዋለሁ ማለት ነው። ድምፄ ከተቀየረባችሁ ዛሬ ጉንፋን ይዞኛል። በቃ ሰሞኑን እንዲሁ በቃ ሲያነፋንፈኝ ነበረ የቆየው። ዛሬ እንዲያውም ተመስገን ተሽሎኛል እና ለዛ ነው ትንሽ ድምፄ ቀየር ያለው። እና እንግዲህ እንደምታዩት ሻማዎቼን ምናምን እለኳኩስና ቡና ማቀራረብ እንጀምራለን። ከዛ ነው የምንጀምረው ማለት ነው። ስኒያችን ምናምን እናቀራርባለን። ከዛ ምሳ እንሰራለን። ከዛ ቡናችንን እንጠጣለን ማለት ነው። ሰሞኑን በረዶ እየጣለ ነበርና ልጆቼም ትምህርት ቤት የላቸውም፣ ባለቤቴም ስራ የለውምና ደስ ነው ያለኝ ዛሬ ቤት በመሆናቸው። ምክንያቱም እነሱ ያው ትምህርት ቤት ቢሄዱ ወይ እሱ ስራ ቢሄድ ኖሮ በቃ ብቻዬን ነበር በዓል እንደዚህ ቁጭ ብዬ የማሳልፈው ማለት ነው፣ እነሱ እስከሚመጡ ድረስ። ያው እነሱ ደግሞ ከመጡ በኋላ ማታ በኢትዮጵያ አቆጣጠር ወደ 10 ሰዓት 11 ሰዓት አካባቢ ይሆናል። ከዛ በኋላ ደግሞ ሙዳችሁ ነው በቃ የሚጠፋውና ያው ብዙን ጊዜ እንግዲህ በውጭ ሀገር የምንኖር ሰዎች ከቤተሰብ ጋር ከጓደኛ ጋር የምናሳልፈው ብዙን ጊዜ weekends ላይ ነው በዓልን። ያ ነው ደስ የሚለው ማለት ነው። እና እንደምታዩት በረዶ ይሄን ይመስላል። በጣም ብዙ በረዶ ነበር የጣለው፣ ግን ያምራል። በመቀጠል እንግዲህ ቡናችንን ማቀራረብ እንጀምራለን።
ቡናዬን ካቀራረብኩኝ በኋላ ምሳ መስራት እጀምራለሁኝ። እዚህ ጋር እንደምታዩት መጥበሻዬን አግዬ ሽንኩርት አደርግና በደንብ አድርጌ ጠብሰዋለሁ። እዚህ ጋር የምንሰራው እንግዲህ ጎመን ነው። ትናንትና ቀቅዬ ከትፌ ያዘጋጀሁት ጎመን አለ። እንደ ድቅቅ አድርጌ አልከተፍኩትም፣ ምን እንደሚባለው ዝም ብዬ ነው ከተፍ ከተፍ ያደረግኩት ማለት ነው። አላደቀኩትም። ከዛም በኋላ ነጭ ሽንኩርቴን አደርግና እጠብሰዋለሁኝ ማለት ነው። ትንሽ ከጠበስኩ በኋላ ጎመኑን አደርግና ደግሞ ከሽንኩርቱና ከነጭ ሽንኩርቱ ጋር እንትን እለዋለሁ፣ አዋህደዋለሁኝ በደንብ አድርጌ። በመቀጠል ጨው፣ ቁንዶ በርበሬና ኮረሪማ አደርግበታለሁኝ ማለት ነው። ከዛ አዋህደዋለሁኝ። ከለሩን እንዲለቅ ስላልፈለግኩኝ already ስለቀቀልኩት ትንሽ ብቻ ነው በቃ ጠበስ ጠበስ የማደርገው ማለት ነው፣ ከቅመሙ ጋር እንዲዋሃድልኝ። ከዛ እሱን እጨርሳለሁኝ። በመቀጠል ደግሞ ጥብሳችንን እንጠብሳለን። ዘይት ስለማላደርግበት በዘይት ፋንታ ጮማ፣ እንደምታዩት ጮማውን አቀልጠውና በጮማው ቅባት ነው ማለት ነው ጥብሱን የምጠብሰው። በመቀጠል ስጋውን ካደረግኩኝ በኋላ እንግዲህ እንደምታዩት እጠብሰዋለሁኝ። የምጠብሰው ካያችሁ cast iron ላይ ነው። እና cast iron ደግሞ በጣም አሪፍ ነው፣ እንዲህ ስጋ ለመጥበስ ምናምን በጣም ቆንጆ መጥበሻ ነው። እና እሱ እስከሚጠበስ ድረስ ደግሞ አሁን በጎን በኩል ምን አደርጋለሁኝ? ክትፎዬን እሰራለሁኝ። ቅቤውን የሚገርማችሁ ጠዋት ነው ያነጠርኩትና እንደምታዩት ወደ መርጋትም ወስዶታል። እና ክትፏችንን እንሰራለን። ለክትፎ ደግሞ ያው ሚጥሚጣ ያስፈልገናል። እንዲሁም ኮረሪማ እና ጨው አደርጋለሁ ማለት ነው። ትንሽ ትንሽ ነው የምሰራው፣ ያው እኛ ብቻ ስለሆንን እነሱ ደግሞ የሚያቃጥል ነገር ብዙ ስለማይበሉ ትንሽ ትንሽ ነው የምሰራው ሁሉን ነገር።
አንድ የረሳሁት ነገር ሳልነግራችሁ ለጥብስ የተጠቀምኩት ስጋ የጭቅና ስጋ ነው። ያኛው ስለሚጠነክር የጭቅና ስጋ ደግሞ በጣም ስለሚለሰልስ ልጆቹ እሱን ነው የሚወዱትና እየጠበስኩ ያለሁት የጭቅና ስጋ ነው።
ክትፎውን እንግዲህ ከቅመሙ ጋር በደንብ አድርጌ አዋህደዋለሁኝ። መጥበሻዬ ደግሞ እንዳይግልብኝ እሳቱን አስተካክለዋለሁኝ። በጣም መቀነስ አለብኝና ያው ማሸት ነው። በመሀል ደግሞ እየቀመስን የሚያንሰው ነገር ካለ ደግሞ እንጨምራለን ማለት ነው። ክትፏችን እንደምታዩት ደርሷል። በትንሽዬ ጣባ ላይ አደርገዋለሁኝ ለማቅረቢያው እንዲመች። በመቀጠል ጥብሳችን ይሄው እየደረሰ ነው። ነጭ ሽንኩርት አደርግበታለሁኝ። ትንሽ ጠበስ ጠበስ አደርገውና ከዛ ደግሞ ሽንኩርት እንዲሁም ደግሞ ጨው፣ ኮረሪማ አደርግበትና እንግዲህ በደንብ ጠብሰዋለሁኝ።
በመቀጠል ሮዝመሪ ወይም ደግሞ የስጋ መጥበሻ እንዲሁም ቃሪያ ለጣዕም ከላይ አደርግበትና እንደምታዩት አዋህደዋለሁኝ። ቀጥዬ ቅቤ አደርግበታለሁኝ። እንዲሁም ደግሞ የተረፈኝ ትንሽዬ ሽንኩርት ስላለ ከላይ ደግሞ ሽንኩርቱን ለውበት ማለት ነው እሱን ከላይ አደርግበታለሁኝ። የሚገርማችሁ ነገር አይቡ ተረስቶ ነበረ እና ፍሪጅ ሲከፍት ነው ትዝ ያለኝ ሳየው። አሁን እዚህ ጋር ደግሞ አይብ እንሰራለን። አይብ ሳይሆን አይቤ እንሰራለን። አይቤ ነው የሚባለው። ቅቤ ያደርጋለሁ መጥበሻዬ ላይ እንደ ክትፎ ሁሉ ይሄም ያው ሚጥሚጣ፣ ኮረሪማ፣ ጨው ይፈልጋል። እሱን አደርግበታለሁኝ። ከዛ ደግሞ ያዘጋጀሁትን አይብ አደርግና ከቅመሞቹ ጋር በደንብ አድርጌ አዋህዳለሁኝ። እንግዲህ ምግባችን ደርሷል። ይሄው እንደምታዩት እያቀራረብኩኝ ነው። እስኪ ምን ምን እንደሰራው ላሳያችሁ። ዶሮ አልሰራውም በነገራችን ላይ፣ ምክንያቱም ደጁ በረዶ ስለሆነ መስራት አልቻልኩም። ቤት ውስጥ አልሰራም ስለሚሸት፣ ያው ቶሎ አይወጣም ሽታው። ስጋ ወጥ ግን አለኝ፣ እንቁላል አድርጌበታለሁኝ። እዚህ ጋር ደግሞ ስጋ በድንችና በካሮት አለ፣ ቆንጆ በጣም የሚጣፍጥ። እዚህ ጋር ደግሞ ያው ቅድም የሰራነው አብረን ጎመን አለ። ጥብሳችንም እንደምታዩት ይሄንን ይመስላል። አይባችንም ይኸው፣ ክትፏችንም ይኸው፣ ሚጥሚጣ። እንደገና እዚህ ጋር ዳጣ ሰርቼ ነበረና ዳጣም አለ ማለት ነው። በጣም የሚጣፍጥ ዳጣ። እንግዲህ መመገብ እንጀምራለን። ሁሉም ነገር ያው በትንሽ በትንሹ ነው ያዘጋጀሁት። እዚህ ጋር ደግሞ ጠጅ የሰራሁት ነበር ፍሪጅ ውስጥ የተቀመጠ፣ እሱ ወጥቷል። እንጀራችንም ደርሷል። እቺ መሶብ በጣም የምታምር መሶብ ነች። ከኢትዮጵያ ነው ያመጣሁት ባለፈው የሄድኩኝ ጊዜ እንጀራ ማቅረቢያ መሶብ ማለት ነው። በጣም ታምራለች ትንሽነቷ። እንግዲህ እንደምታዩት መብላት እንጀምራለን ማለት ነው። እዚህ ጋር እንደምታዩት ትልቁን ልጄ ከእንጀራ ጋር ጸበኛ ናቸው። ልጅ እያለ በጣም ይወድ ነበር። አሁን ግን ምን እንደሆነ አላውቅም። በቃ እንጀራ አይፈልግም። ያው በዳቦ ነው የሚበላው። ትንሹ ደግሞ በጣም እንጀራ ይወዳል። የኢትዮጵያ የተባለ ነገር አያቃጥል እንጂ በጣም ነው ደስ ብሎት የሚበላው። አንዳንዴ ነው እንጂ እኔ እንጀራ እንዲያውም አልገዛም ከውጪ፣ እቤት ነው የምጋግረው።
ግን I don't know ለምን እንዳልወደደ። ለማንኛውም ያው የእኛን ባህላችንን ምግባችንን እንዲለምዱ በትንሽ በትንሹ እንትን እላችኋለሁኝ። ያው ትንሹ ደግሞ በእጁ አይበላም፣ ችግሩ እሱ ነው። እንጀራ ሲሆን እኔ እንዳጎርሰው ይፈልጋልና ያው እንግዲህ አብረን ነው የምንበላው ማለት ነው ከእሱ ጋራ። ከዛ ደግሞ በልተን ከጨረስን በኋላ ቡናችንን እናፈላለን ማለት ነው።
ጠጁ ትንሽ ጠንከር ያለ ስለሆነ እንደምታዩት አምቦ ውሃ እናደርግበታለን ማለት ነው። ደግሞ በኋላ እንዳያሰክረን። ቆንጆ ጠጅ ነው። ስንት ጊዜው መሰላችሁ? አንድ 4-5 ወር ይሆናል ከተሰራ። ያው ፍሪጅ ውስጥ ስለነበረ ነው። ግን ቆንጆ ጠጅ ነው። ስለዚህ እንግዲህ ጠጃችንን እንጠጣለን ማለት ነው።
ቡናችንም ይኸው ተቆልቶ ደርሷል። እስኪ እናንተም ይሽተታችሁ፣ ለእናንተም ይድረሳችሁ በዓል አይደል እንዴ? እና እንግዲህ ያው ቡናችንን እናፈላለን፣ ዳቧችንን እንቆርሳለን።
እንደምታዩት ቡናችንም ደርሶ ቡናችንን እየጠጣን ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። እናንተም በያላችሁበት መልካም በዓል ይሁንላችሁ። ምናልባት ይሄ ቪዲዮ ከገና በኋላ ነው እንግዲህ እምለቅላችሁ። ያው በውጭ ሀገር ስትኖሩ እንዴት ቀለል አድርገን በዓልን ማክበር እንደምንችል ከቤተሰብ ጋር ለእናንተ share ለማድረግ ፈልጌ ነው። እንደወደዳችሁ ተስፋ አደርጋለሁኝ። ለዛሬ ዓመት ደግሞ በሰላም ያደርሰን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye.